ሰላም ለሰው ዘር ሁሉ ይሁን። ያላችሁት አደይ መልቲ ሚዲያ ሲሆን በሰሞነኛ ሁነቶቻችን ፈገግ እንድንል ኮስታራውን ዜና በፈገግታ እንቃኘዋለን። ዜና በፈገግታ። ሰሞኑን የወልቂጤ ዩኒቨርሲቲ ዲግሪዎችን በ10,000 ብር ሲቸበችብ እንደነበረ ሲነገር ሰምተናል። ግን ዋጋው ትንሽ አልረከሰም? ማለቴ የዩኒቨርሲቲ ክፍሎች ለመግባት ደረጃ እንኳ ሳንወጣ ሳንወርድ በ10,000 ብር፣ 10,000 ብር ማለት እኮ ያው አሁን ባለንበት ሁኔታ የሆነ ጫማ ከሆነች ካልሲ ጋር እንደማለት እኮ ነው። ቆይ ግን ታሪፉን ከሙዚቃ አቀናባሪዎች ወስዳችሁ ነው እንዴ? የሆነ ሰሞን እኮ የሙዚቃ አቀናባሪዎች 10,000 ብር ከከፈልን ድምጻችን በጉንፋን ቢዘጋ ራሱ አስከፍተው አዘፍነው ለክሊፕ ሰሪዎች ያስተላልፉን ነበር። አንዳንድ ሰዎች እንደውም 10,000 ብር አለኝ ድምፅ ግን የለኝም ሲሉ ደግሞ ለዘፈን 10,000 ብር እንጂ ድምፅ ምን ያደርጋል እያሉ የኮምፒውተር ወፍጮ ቤት ድምፃቸውን ከተው ብትፈልግ አሻክረው ብትፈልግ አለስልሰው ያወጡት ነበረ። እንደ ወፍጮ ቤት ማለት ነው። ያው ወፍጮ ቤት ስንዴ አስገብተን ደቃቅም ሽርክትም ዱቄት እንደምናገኘው ማለት ነው።
አዩኝ አዩኝ ሳልል ብቅ እላለሁ፣ እኔም ካንተ ጋር መሆን እፈልጋለሁ።
አልማዜ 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 እንቁ የኔ መና፣ ሁሌ ብልሽ ባቆላምጥሽ ከኔ ሳልፎ ኮማ ሊጠራሽ ከአንቺ አርጦ ከእጅሽ ላይ የጣለኝ አሁንም ደግሞን ደጋግሞን ይበለኝ ሁሌም እያሮጠ ከዳለሽ ይጣለኝ ምክንያቱም እሷ ገዳይ።
አሁን ይሄ ዘፋኝ 10,000 ብር ስላለው እንጂ እውነት ለመናገር ድምፁን ቢናገርበት ራሱ የምናደምጠው ግፍ ፈርተን አይደለም። ለማንኛውም ለዲግሪው 10,000 ብር ያንሳል፣ ግን ለመጀመሪያ ያህል ይሁን። ገበያው ሲለምድ የነዳጅ ዋጋ ሲጨምር ደግሞ የዋጋ ማስተካከያ እንደምታደርጉ ተስፋ እናደርጋለን። በነገራችን ላይ የተማረውን የሰው ኃይል አቅማችሁ በፈቀደ መጠን ለመጨመር የምታደርጉትን ጥረት በልባችን መዝገብ ላይ አስቀምጠንላችኋል። ሌሎቻችሁ ደግሞ ምንድነው እንደዚህ የተገረማችሁት? ማለት ምንድነው እንደዚህ ማሟሟቅና ማካበድ? ዩኒቨርሲቲ በሮች ላይ የመመረቂያ ጽሑፍ እናዘጋጃለን የሚሉ ማስታወቂያዎች የሚለጠፉበት ሀገር እኮ ነው። በእነዚህ ሰዎች አጽፎ የተመረቀውም ያው የተሰረቀ ዲግሪ በሉት። ይሄኛው የሚለየው ምናልባት ኮሌጅ ውስጥ ሰውየው ኮሌጅ ውስጥ ሲመላለስ ስለነበረ ብቻ ነው። በ fake ዲግሪ የሚያስተምር አስተማሪ ራሱ ካስተማረ ያው ያገኘው fake ዲግሪ ነው። አንድ ምሁር ለትውልድ የሚተርፍ ነገር በሀሳብ ወይም በተግባር ማበርከት ካልቻለ ምሁርነቱ እኮ fake ነው። ግን እኮ በቃ ወደፊት ማለቴ ሰዎች ዲግሪ ያለኝ ሲሉ የተገዛ ነው ያልተገዛ ልንል እኮ ነው። ልክ እንደ ውስኪ ማለት ነው። ውስኪ አሁን የተወጋ ነው ያልተወጋ እንለው የለም እንደዛ ማለት ነው። ባለፈው አንድ ወዳጄ ሰዎች በስጦታ የሚያመጡልኝን ውስኪ እያስቀመጥኩ የሆነ ቀን ተጠራቅሞ ሳየው ልሸጠው አልኩና ልሸጠው ግሮሰሪ ይዤ ሄድኩ አለ። ባሬስታው ፈገግ ብሎ ጌታዬ በሙሉ የተወጋ ነው የለስላሳ ዋጋ ራሱ አያወጣም ብሎኝ ይኸው አሁን ሰዎቹ ጋር ድግስ ስጠራ ስጠራ መልሼ ይዣቸው እየሄድኩ ነው ብሎኛል። ሁሉም የተወጋ fake። የከሳሾቹን የትምህርት ማስረጃ ራሱ ብታጣሩ ይሄን fake ነው። እኔ ግን የምፈራው እንግዲህ ወደፊት ምናልባት ሊያጋጥም ይችላል። ታመህ ክሊኒክ ትሄድና መርፌ ልትወጋ ስትል መቀመጫህን ግለጥ ብሎ ይሄን ድምፅማ ሳላውቀው አልቀርም ብለህ ዞር ስትል በ10,000 ብር ዲግሪ ሸጥክለት ሰውዬ። ሌላው ዜናችን የነዳጅ ዋጋ መጨመርን ይመለከታል። ጋዜጠኞቻችን ማሻሻያ ተደረገበት በሚል ዘግበውት ግራ አጋብተውን ነበር። በእርግጥ ለእነሱ ማሻሻያ ሊሆን ይችላል፣ ለእኛ ግን መርዶ ነው። ጋዜጠኞች ግን እስቲ ምን አለበት አንዳንዴ እንኳ ከኛ ወገን ሆናችሁ ብትዘግቡ። ማለት ለምሳሌ መንግስት ህዝቡን በነዳጅ ዋጋ እያነደደው ነው ምናምን። ለማንኛውም እኛ ሀገር የሆነ ነገር ከተሰቀለ አይወርድም፣ መንግስትም ቢሆን።
የሆነ ጊዜ ዘይት 1000 ብር ገባ ብለን ነጠላ ዘቅዝቀን አመድ ነስንሰን 3 ቀን ቆይተን በሰልስቱ ወጥተን ግን እንደውም 1100 ብር ገዛን። ይኸው ምስጋና ይድረሳችሁ እስካሁን እዚያ ማማ ላይ እንደተሰቀለ ነው። አሁንም እንደውም ቅናሽ የሚሸጡ ነጋዴዎች ብናገኝ ራሱ ሳንጠቁም እንቀራለን እንዴ? የምር ግን የዓለም የነዳጅ ዋጋ በአማካኝ 1.27 ዶላር እኮ ነው። ተመስገን ነው እኛ ሀገር የሚል ካድሬ የምር አላናደዳችሁም ወይም አያስጠላችሁም? ሰውዬ እኛ እኮ ገንዘባችን ዶላር አይደለም፣ ማለት ዳላር አይደለም። በዚያ ላይ ስሌት ላይ ዶላር የምትጠቀሙት ደሞዝ ስትከፍሉን ስለምን በዶላር አታደርጉት? ለነገሩ ያው ደሞዛችን ወደ ዶላር ቀይራችሁ ብታሰሉት ስሌቱ የእውነት በዓለም አቀፍ የጦር ፍርድ ቤት ነበር የሚያስቀርባችሁ። ጌታዬ $1 ማለት እኮ ብዙ ብሮች የሚወልድ እርጉዝ ገንዘብ ማለት ነው ለኛ። ይኸው እንግዲህ እንደምታዩት መኪኖቹ ራሳቸው faint አድርገዋል። እኛ እንኳን faint ካደረግን ቆይተናል። እውነት በደመ ነፍስ እኮ ነው የምንራመደው። ያው እንግዲህ የዋጋ መጨመሩን ተከትሎ የሚመጣውን ሁሉ ለመቻል ጫንቃችንን ማሳጅ እያደረግን መጠበቅ ነው። ያው እንግዲህ የኛ ተቃውሞ ዝምታ መሰለኝ። መቼም ወደፊት ዓለም በዝምታችን ሳይሸልመን አይቀርም። ሰሞኑን አእምሯችንን ይዘው የሰነበቱ ሌሎች ጉዳዮች ነበሩ። የበዓላት አከባበርና የአርቲስት ማዲንጎ አፈወርቅ በድንገት ከዚህ ዓለም በሞት መለየት እና የመሳሰሉ ጉዳዮች። አርቲስት ማዲንጎ የሞተበትን ምክንያት እንግዲህ ፖሊስ በእኔ ጣሉት አጣርቼ አሳውቃችኋለሁ ብሏል። እኛ ሀገር ግን የሚጣራው ነገር ከመብዛቱ የተነሳ የአንዳንዶቹን ጉዳዮች ውጤት ሊያውቁ የሚችሉት ልጆቻችንና የልጅ ልጆቻችን ይመስሉኛል። ስለዚህም የአርቲስቱን ነፍስ ይማር ብለን ብናልፈው ይሻላል። በዚህ በአርቲስቱ ሞት ቀብር ላይና የበዓላቱ አከባበር ላይ ያስተዋልነውን መንግስታዊ ማስመሰል ግን መደበቅ አንችልም። የዚህ ሀገር መንግስት በፀሐይና በጨረር ነው የሚመሰለው ብላችሁ መሰለኝ ጨረር የምትለቁብን። ያው የቀድሞውን ፀሐዩ መንግስታችን እንደምንለው የዘንድሮውን ደግሞ ጨረሩ መንግስታችንን በለው እንዴ። አሁን ይህን ፎቶ ተመልከቱት። እንደው የምር ሳንፈልግ እኮ ነው የምታስቁን። ለመስቀል ደመራ መትከያ ቦታ እያጸዳን ነው የሚለውን ዜና አንብበን እኮ ነው ፎቶውን የተረዳ ነው እንጂ መጀመሪያ ስናየው የሆነ የዘፈን ክሊፕ እኮ ነው የሚመስለው።
ኧረ አለ ትንቢት አለ ልብጠል ገስገስ ኧረ ጉራጌን ያገባ ይወልዳል ንጉስ።
ኧረ ተሽ ተጥባበጠ ኢትዮጵያ የከረ ኧረ ቸዋቹ ሰበና በሜናተት
ኧረ የነጋዴ ጎበዝ ታታሪ ከዘሩ።
ስራ ነው ጭፈራ? ጎሽ ስራ ተሆነ በርቱ።
ማለት መጥረጊያ የያዛችሁት ለመጥረግ አይመስልም። የምር እንዲህ እንደሆናችሁ ያው መጥረግ ብትጀምሩ እኮ ለሰላም ያላችሁት ወደ ጸብ ይቀየር ነበር። አንቺ አቧራውን አቦነንሽብኝ፣ አንተስ ቢሆን ቆሻሻውን ጫማ ውስጥ ጨመርከው እኮ ምናምን ተባብላችሁ በደመራውም ድራማ። እኔ የምለው ግን የእውነት መንገድ ለማስጠረግ እኮ አይደለም የመረጧችሁ፣ ማለት የመረጥናችሁ። የስራ ድርሻችሁ ላይ እኮ አደባባይ መጥረግ የሚል የለውም። እውነት የስራ ድርሻችሁ ላይ እኮ ሻይ በዳቦ እየበሉ ማሳየት ምናምን የሚል የለም ነው ወይስ ለልጁ የዳቦውን በሻይ አበላል እያሳያችሁት ነው? የሻይ በዳቦ አበላል ስትራቴጂዎችን። አበላሉን በተመለከተ ግን ልጁ የተሻለ እውቀት አለው። ለምሳሌ በአንድ ጉርሻ ዳቦ ምን ያህል ሻይ ነክሮ ሻይና ዳቦ ተቀዳድሞ ሳያልቅ አመጣጥኖ መጨረሻ ላይ እኩል ሊጨርስ የሚችልበትን calculation የሚያውቀው ልጁ ብቻ ነው። እናንተ አበላሉን ትታችሁ የሚበላውን ስጡትማ ብቻ። ቆይ አሁን ድራማ ነው እንጂ አርቲስት ማዲንጎ እንዲህ የመንግስት አጀንዳ መሆን ነበረበት? አሟሟቱ አሳዛኝ ነው። እንደ ግለሰብ እም ያደርጋል።
መንግስት ግን እንዲህ ሀዘን ጠልቆ የሚሰማው ከሆነ በየጊዜው ወለጋ ውስጥ በሁለት አሃዝ እየሞቱ ላሉ ንጹሐን የእንባው ከረጢት ለምን ደረቀ? ለማንኛውም ሀዘንተኛ መስላችሁ ሁለት ታላላቅ ጉዳዮችን ወይም አጀንዳዎችን አደብዝዛችሁብናል። አንድ፣ የነዳጅ ዋጋ ጭማሪ፣ ሁለት፣ በወለጋ መሞታቸውን የቀጠሉ ንጹሐን ጉዳይ። እንዴ ከነዚህ በአንዱ እኮ ልክ እንደ አርቲስት ማዲንጎኛ ወይ በነዳጅ ዋጋው ጭማሪ ወይ በየጊዜው በሚገደሉ ሰዎች ጋር በተያያዘ እኛም አንድ ቀን ድፍት ማለታችን አይቀርም። እናማ መገኘት ያለባችሁን ቦታ እናውቃለንና አትቸገሩ፣ አንታዘባችሁም። መንግስት ምክንያታዊ እንጂ ስሜታዊ እንዲሆን አይጠበቅበትም፣ አንጠብቅም። የሆነ ተመራቂ ቅጠል ሲሸከም ካያችሁ ቀኝ ኪሳችሁ ገብታችሁ የኮንዶሚኒየም ቁልፍ መሸለም፣ የሆነ ሰው ተጎዳ ብላችሁ የግራ ኪሳችሁ ገብታችሁ ሌላ የኮንዶሚኒየም ቁልፍ። እንዴ ወገኔ፣ ኮንዶሚኒየሙን እኮ እንባ ማበሻ ሶፍት አደረጋችሁት። የዛሬውን ዜና በፈገግታ ጨርሰናል። በሌላ ጊዜ በሌሎች እንገናኛለን። መልካም ጊዜ።